እንኳን ወደ ሆሄ የስነ ጽሁፍ ሽልማት መርሃ ግብር በሰላም መጣህ።
እንኳን ሰላም ቆየኸኝ።
ዛሬ አንተ በግጥም ዘርፍ እጩ ነህ።
አዎ።
በየትኛው መጽሐፍ ነው እጩ የሆንከው?
የተስፋ ክትባት የሚባለው ነው። የሶስተኛው የግጥም መጽሐፍ በ2008 ወጣው ማለት ነው።
የታተመው ነው። ምን ተሰማህ? እንደው በዚህ አይነት የመሰል የስነ ጽሁፍ ዝግጅቶች ብዙ የሉም፣ በተለይ ደራሲውን ገጣሚውን የሚያበረታቱ የሉም እና በሆሄ የስነ ጽሁፍ ሽልማት ላይ መጽሐፍህ ከምርጥ አምስት ውስጥ መታጨቱን ስትሰማ ምን ተሰማህ?
Well፣ መጽሐፉ ከመታጨቱ የበለጠ ደስ ያለኝ ምንድን ነው፣ ሆሄ ሽልማት ከመጀመሪያው ጀምሮ የሄዱበትን መንገድ አውቀው ስለነበረ፣ ልጆቹ የሰሩበትን መንገድ ቀስ በቀስ መሀል ላይም ረገብ እያሉ እየመጡ የሰሩበትን አውቀው ስለነበረ ያ ነው በጣም ያስደሰተኝ። የእኔ መታጨቱ ብዙም ደስታ አልፈጠረብኝም።
ግን ምን ይፈጥራል? እንደ አንድ ገጣሚ እታያለሁ፣ እነበባለሁ፣ የሚመለከተኝ ሰው ማለቱ አይቀርም።
አዎ፣ ጥሩ ነው። ማንኛውም ሰው ያው ስራህ በሰዎች ተቀባይነት ሲያገኝ ደስ ይላል፣ ደስ ይላል። ግን በጣም እንደ አንድ የስነ ጽሁፍ ሰው እኔን የበለጠ የሚያስደስተኝ ግን ይሄ ከዚህ በፊት ብዙ የሽልማት ሙከራዎች አሉ፣ በየአመቱ ያየናቸው፣ አንድ ጊዜ ሰርተው ወይም አንድ አመት ሸልመው የሚጠፉ በተለያየ ሰበብ፣ መቼስ ሰበብ አይጠፋም። አንዳንዶቹ ደግሞ ራሱ የሽልማቱ አካሄድ ላይ እንከን የምታይበት። ስለዚህ እንዲህ አይነት ተስፋ ማግኘቱና በየአመቱ ቀጣይነቱ ስታስብ የበለጠ ያስደስታል። እንደ ማንኛውም ሰው ደግሞ ስራ ተነቦ እንዲህ አይነት recognition ስታገኝ ደስ ይላል። Of course።
ለማህበረሰብስ፣ ለራሱ ለስነ ጽሁፍስ የሚያበረክተው ነገር?
አዎ ለማህበረሰብና ለስነ ጽሁፍ በጣም ነው የሚያበረክተው ነገር፣ በጣም ከፍ ያለ ነው። የኛ ሀገር አንባቢ የለም እንደምታውቀው፣ አንባቢ የለም። 100 ሚሊዮን ህዝብ በሚገመትበት ሀገር እንደምታውቀው ግጥም 1000 እና 2000 ነው የሚታተመው፣ በገፋ ቢል 5000 ምናምን። አሁን ግን እንደዚህ ስለ ግጥም ማውራት፣ ስለ ስነ ጽሁፍ ማውራት፣ እንዲህ አይነት ስብሰባ አድርጎ ተሰብስቦ ሰው ማየት በጣም የሚጨምረው ነገር አለ፣ የሚጨምረው ነገር አለ። ነገ ከነገ ወዲያ ሌሎችም እንዲመጡ ያደርጋቸዋል። ሌሎችም እንዲሳተፉ ያደርጋቸዋል። ሌሎች እንዲበረቱ ያደርጋቸዋል። ወጣቶቹ እንደገና ደግሞ በተሳሳተ መንገድ ላይ ያሉትንም ዞር ብለው እንዲፈትሹ ያደርጋቸዋል። ትክክለኛውን መንገድ እንደ እንትን ነው የምታየው። ስነ ጽሁፍ አየህ የሚፈልገው በእንግሊዝኛ ፓኬጅ፣ ጥቅል አለ። መጽሐፍ ብቻ አይደለም። አንባቢ ይፈልጋል፣ አታሚ ይፈልጋል፣ ጸሐፊ ይፈልጋል፣ ሀያሲ ይፈልጋል። እንዲህ አይነት ደግሞ የተሻሉትን እውቅና የሚሰጥ ይፈልጋል። ይሄ ሁሉ ሲሟላ ነው የአንድ ሀገር ስነ ጽሁፍ ሊዳብር የሚችለው። ሀያሲ በሌለበት ሊዳብር አይችልም። ሀያሲና እንዲህ አይነቱ ሽልማት አንድ ላይ የተያያዙ ናቸው። ገምግመህ ነው የምትሸልመው ከተሰራ በኋላ። እኛ ሀገር አሁን የተለመደ የመጣው ምንድን ነው? ለዚህ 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 ይሄን ይዞ ለሽልማት የሚጽፍ ይሆናል። አዘዘው ሽልማት በየእንትኑ በየቴሌቪዥን ጣቢያው በየድርጅቱ ይወጣሉ። ይሄን ይሄ ስነ ጽሁፍን አያሳድግም። የሚያሳድገው ልክ እንደ ጸሐፊው አንድ ላይ ማዕቀፍ frame ሲኖር ነው። እዚህ ጋር ሂስ የሚሰጥ፣ እዚህ ጋር የሚጽፍ፣ እዚህ ጋር የተመረጡትን እውቅና የሚሰጥ ሲኖር ይሟላል ማለት ነው። አንዱ።